በሀገሪቱ የተለያዩ አካባቢዎች እየተከሰቱ ያሉ ግጭቶችና ያለመግባባቶች ከመሰረታቸው እንዲፈቱ የሕዝብ ተወካዮች ምክር ቤት አባላት ለጠቅላይ ሚኒስትር ዶክተር አብይ አህመድ ጥያቄ አቅርበዋል። እየተከሰቱ ያሉ ግጭቶች በሰው ሕይወትና ንብረት ላይ ከባድ ጉዳት እያደረሱ በመሆኑ የፌዴራል መንግስት አስቸኳይ ምላሽ መስጠት እንዳለበትም ነው የምክር ቤቱ አባላት የጠየቁት።
ንብረት እያላቸው፣ ቤት እያላቸው ተፈናቅለው አሁንም ሞቱ ያልቆሙ ስለሆነ ይሄንን ሁኔታ በሚመለከት የፌዴራል መንግስት እንዲህ አይነት ግጭቶች ሲከሰቱ የማስከበር ኃላፊነት ያለው በመሆኑ ለህዝቡና ይሄንን አፍራሽ ተልዕኮ ለሚፈጽሙ አካላት የሚያስተላልፉት መልእክት ካለ።
በዚህም ጠቅላይ ሚኒስትሩ ከሰሞኑ የህግ ማስከበር ጉዳይ ጋር በተያያዘ ሁሉንም ወንጀለኛ በህግ ቁጥጥር ስር ለመዋል የሀገሪቱ እስር ቤቶች ጭምር አቅም የላቸውም ሲሉ ተደምጠዋል። በመሆኑም ዋና ዋና ወንጀሎች ላይ ትኩረት በማድረግ ቀሪውን ሀገራዊ እርቅ በመፈጸም እንዲታለፍ ለማድረግ በሰፊው እየተሰራ ነው ብለዋል።
በቅርቡ ከሚወሰደውም ከህግ ማስከበር ጋር ተያይዞ መላው የኢትዮጵያ ህዝብ እንዲገነዘብ የምንፈልገው ላለፉት 20 30 ዓመታት በነበሩ ወንጀሎች ሰው በወንጀል ልክ ለማሰር ከፈለግን እስር ቤት ሳይሆን ከተማ መገንባት ያስፈልገናል። ኢትዮጵያ ውስጥ ያሉ እስር ቤቶች ለወንጀለኞቻችን በቂ አይደሉም። ተጨማሪ አዲስ ከተማ ካልገነባን በስተቀረ ከትናንሽ ማጭበርበር እስከ ትልቅ ማጭበርበር ያልተነካካ ሰው የለም። ይሄን ሁሉ አስረን መቀለብ አንችልም። ኢትዮጵያ አትችልም። መፍትሄው ዋና ዋና የሚባሉትን ጉዳዮች ለይቶ ለሕግ ማቅረብ፣ የተቀረውን በቅርቡ ካቢኔ ለእናንተ የመራው የእርቀ ሰላም ኮሚሽን በእያንዳንዱ ጉዳይ ኢትዮጵያውያን ከራሳቸው፣ ከጎረቤታቸው፣ ከሌላውም ሰው ታርቀው ካልፈታን በስተቀረ እንዲሁ የተባላን እንቀጥላለን።
ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገሪቱ የመጣችበት ሰላማዊ የስልጣን ሽግግር ባህሉ ያላደረገ ስርዓት አሁን ላይ ዋጋ እያስከፈለ ስለመሆኑም ነው በሰፊ ያብራሩት።
ኢትዮጵያ ረዥም ዘመናት መንግስት ያላት፣ በመንግስት የኖረች ሀገር ብትኖርም አንዱ መንግስት ሌላኛው መንግስት አስወግዶ ስልጣን የሚይዝበት ባህል ግን በጣም አደገኛ ባህል ነው። ሊላቀቀን ያልቻለ አደገኛ ባህል። ሌላው ቀርቶ ልጅ ኢያሱ ስልጣን ለቀው አፄ ኃይለ ሥላሴ እንኳን ስልጣን ሲይዙ የነገስታት ቤተሰብ አንድ የሚተዋወቁ አብሮ አደግ የሚባሉ ሰዎችም ቢሆኑ ልጅ ኢያሱን ግዞት መላክ ግድ ነበር።
ጠቅላይ ሚኒስትሩ ለዚህ ማሳያ ሲሉ ከንጉሳዊ ስርዓቱ እስከ ደርግ ስርዓት አልፎም ኢህአዴግ ሀገሪቱን ሲቆጣጠር የተፈጠሩ ስህተቶች ሁሉ ለውጥን በለውጥነቱ ያለመቀበል ዝንባሌ ውጤቶች ስለመሆናቸውም ነው የታሪክ ሰበዝን በመምዘዝ የሚያስረዱት።
የአፄ ኃይለ ሥላሴ ወታደሮችም አሰልጥነው አስተምረው ወታደር ካደረጓቸው በኋላ መንግስትን ሲፈነቅሉ መልሰው ንጉሱን ጭምር ምን እንዳደረጉ ይታወቃል። ሌላውን ሰው ብቻ አይደለም። እኛም ብንሆን ስልጣን ስንይዝ የደርግ ወታደርም ይሁን ሰራተኛ የነበረ በሙሉ ደርግ ሊወድቅ አንድ ዓመት ሲቀረው የተቀጠረም junior ወታደር እንኳ ቢሆን የደርግ ነህ ብለን አባረነዋል። የስርዓቱ ዋና ምሰሶ አለኝታ ስለሆነ ሳይሆን ተገዶ ተገፎ ከቤቱ ወታደር ሆኖ ሄዶ በሄደበት አውደ ግንባር አልዋጋም ብሎ ተመልሶ ምናልባት ዓመት፣ 2 ዓመት፣ 3 ዓመት የቆየ ስርዓቱን በውል የማይገነዘብም ጭምር አስወግደናል። ስለዚህ የለመድነው ባህል ይሄ ነው። አሁን የሚጠበቀው ከሪፎርም በኋላ የነበረውን በሙሉ ጠርጎ መግደል፣ ጠርጎ ማሰር ነው ማለት ነው። ይሄ አደገኛ ባህል ነው፣ አይጠቅመንም።
በመሆኑም በተለያዩ የትምህርት ተቋማትና በሌሎች አካባቢዎች ችግሮች እንዲፈጠሩ የሚሰሩ አካላት በመኖራቸው ግለሰቦች ራሳቸውን እንዲጠብቁም አሳስበዋል።